በማረሚያ ቤቶች የአሰራር ሪፖርት ላይ በአርባ ምንጭ እየተካሄደ ያለው የጋራ ምክክር መድረክ ዛሬም እንደቀጠለ ነው። ከፌዴራል ማረሚያ ቤቶች በተጨማሪ ሁሉም ማረሚያ ቤቶች አፈጻጸማቸውን አቅርበዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን አቤል ሙልጌታ በቀጥታ መስመራችን ላይ ነው የሚገኘው ከአርባ ምንጭ። እንዴት ውለሃል አቤል? እስኪ አጠቃላይ በዚህ ከማረሚያ ቤቶች አሰራር ጋር የቀረበው ሪፖርት ላይ ምን ምን ነጥቦች ናቸው የተዳሰሱት የሚለውን እናንሳ።
በጣም አመሰግናለሁ። እንግዲህ በዚህ በአርባ ምንጭ በሚካሄደው የማረሚያ ቤቶች ከፌዴራልም ከክልል የኮሚሽን ኮሚሽነሮችና ምክትል ኮሚሽነሮች የጋራ የምክክር መድረክ ላይ በዛሬው ዕለትም እንደዚሁ ሲደረግ ነበር። እንግዲህ ትላንትናም በተወሰነ መልኩ ለመግለጽ እንደሞከርነው በእያንዳንዱ የፌዴራል ማረሚያ ቤቶች የ6 ወራት አፈጻጸማቸውንም ሪፖርት በዚሁ የምክክር መድረክ ላይ አቅርበዋል። በአጠቃላይ ያሉ በአሰራር ላይ ያሉ የሚታዩ ክፍተቶችንም የበለጠ አርሞ የተሻለ የማረሚያ ቤቶችን አሰራር ለማዘመን የሚደረገውን ጥረት ለመደገፍ በርካታ ለውጥ።